ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ለኢየሱስ ይሁን። ከዚሁ ከምጸልይበት ከጽዮን ተራራ ነው ዛሬ መልእክቴን የማስተላልፈው። እግዚአብሔር በልቤ ላይ ባስቀመጠው መልእክት ወደ እናንተ መጥቻለሁ። ሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ እንደዚህ የሚል የእግዚአብሔር ቃል ታገኛላችሁ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርም አመሰገነች ይላል። ጌታ የተባረከ ይሁን። በመገኘቱ መገኘት በሚል ርዕስ አካፍላችኋለሁ። እንግዲህ በዚህ በሉቃስ ወንጌል እንደሚነግረን ኢየሱስ ክርስቶስ በአንድ ምኩራብ ላይ እያስተማረ እያለ አንዲትን ሴት አየ። ይቺ ሴት ለ18 ዓመት ሙሉ የድካም መንፈስ የነበረባት ሴት ነች። ካለባት የድካም መንፈስ የተነሳ ቀና ብላ መሄድ ያቃታት፣ ለ18 ዓመት ሙሉ ጎብጣ ትወጣና ትገባ የነበረች ሴት ነች። ይቺ ሴት እንግዲህ በዚህ ቀን ላይ ኢየሱስ በምኩራብ ያስተምራል፣ ኢየሱስ ክርስቶስ ነው ዛሬ የሚያገለግለው፣ ኢየሱስ ነው ዛሬ የሚያስተምረው ብላ አይደለም የመጣችው። ቀድሞ እንደምታደርገው በምኩራብ ስትገኝ፣ ነገር ግን ያልጠበቀችው የሕይወቷን ታሪክ ቀያሪ፣ ቀንበሯን ሰባሪ፣ ከድካሟ የሚፈውሳትን ጌታ በዛ መካከል ሲያስተምር አገኘችው። እንግዲህ ኢየሱስ ክርስቶስ እያስተማረ እያለ ይችን ሴት አየ። በጣም ብዙ ሰው ይኖራል እንግዲህ በምኩራብ ውስጥ ካሉት ሰዎች መካከል ይችን ሴት አየ። ይቺ ሴት ቀና ብላ መሄድ የማትችል፣ አቀርቅራ የምትሄድ፣ አንገቷን ደፍታ የምትሄድ፣ ለ18 ዓመት ሙሉ ከዚህ የድካም መንፈስ የተነሳ ቀና ማለት ያቃታት፣ ጎንበስ ብላ የምትሄድ፣ የትም ቦታ ስትሄድ ጎንበስ ብላ የምትሄድ፣ ምኩራብ ስትመጣ ጎንበስ ብላ የምትመጣ፣ በአካባቢው ሰዎች የምትታወቅ፣ በዚህ ሕመም ምክንያት የአካባቢው ሰዎች የሚያውቋት፣ በምኩራብ ያሉ ሰዎች ደግሞ የሚያውቋት ሴት ነች። ነገር ግን ኢየሱስ እያስተማረ እያለ ይችን ሴት አየ። እንዳየ አንቺ ሴት አላት። ኢየሱስ ጌታ ነው፣ አይቶ የማያልፍ ጌታ። ይቺ ሴት ምናልባት ወደዚህ ምኩራብ ብዙ ጊዜ ተመላልሳ ሊሆን ይችላል። ነገር ግን ከድካሟ የፈታት፣ ጥያቄዋን የመለሰላት፣ ጎንበስ ከማለቷ ቀና ያረጋት፣ ከጉብጥና የፈወሳት አንዳች ሰው አላገኘችም። ነገር ግን የዚህ ቀን ድንቅ መምህር የሆነው፣ ድንቅ ፈዋሽ የሆነው ኢየሱስ ክርስቶስ አገኛት። ባያት ጊዜ አላለፋትም። ዓይኖቹ እሷ ላይ አረፉ። ልክ እንዳያት እንደዚህ አላት፣ አንቺ ሴት አላት፣ ከድካምሽ ተፈተሻል አላት። ክብር ለኢየሱስ ይሁን። ለካ በላዋ ላይ ከነበረው የድካም መንፈስ የተነሳ ነው አጎንብሳ የምትሄደው። ለካ በላዋ ላይ ካደረው የድካም መንፈስ የተነሳ ነው ጎብጣ የምትሄደው። ለካ ከነበረባት የድካም መንፈስ የተነሳ ነው ታስራ የምትወጣው፣ ታስራ የምትገባው። ኢየሱስ ክርስቶስ እንደዚህ ነው ያላት፣ አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርም አመሰገነች። አንቺ ሴት ከድካምሽ ተፈተሻል አላት። ያሰራት የድካም መንፈስ እንዳለ አየ ኢየሱስ። ልክ እሷን ሲያይ የድካም መንፈስ እንዳሰራት አየ። ወዲያውኑ ምንድን ያላት? አንቺ ሴት ከድካምሽ ተፈተሻል ብሎ እጁንም ጫነባት ይላል። በዚያው ሰዓት ቀጥ ብላ ቆመች። ለ18 ዓመት ሙሉ አንገት ደፍታ የነበረች፣ ለ18 ዓመት ሙሉ አቀርቅራ የነበረች፣ ለ18 ዓመት ሙሉ ጎብጣ የነበረች ሴት ወዲያውኑ፣ ኢየሱስ ጌታ ነው። ወዲያውኑ ኢየሱስ እጁን በጫነባት ሰዓት ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች ይላል። ይቺ ሴት ኢየሱስ ባለበት ተገኝታ የ18 ዓመት ቋጠሯ ተፈታ። ኢየሱስ ባለበት ተገኝታ ጥያቄዋ ተመለሰ። ኢየሱስ ባለበት ተገኝታ በመገኘቱ ነፃ መውጣት ሆነላት። በኢየሱስ መገኘት መፈታት ሆነላት። በኢየሱስ መገኘት ጥያቄዋ ተመለሰ። በኢየሱስ መገኘት ቀንበሯ ተሰበረ። የአካባቢው ሰው የሚያውቃት ያ መታወቂያ፣ ያ የበሽታ መታወቂያ፣ ያ የጉብጥና መታወቂያ ተቀየረ። ኢየሱስ ጌታ ነው። በዚያን ሰዓት የሚገርማችሁ የምኩራብ አለቃው ተቆጣ። ምክንያቱም ዕለቱ ሰንበት ነው። ኢየሱስ ሰንበትን አልፎ ነው የፈወሳት። ሕጉን አልፎ ነው የፈወሳት። የሰንበት ጌታ የሆነው ኢየሱስ፣ አዳኝ የሆነው ኢየሱስ፣ ሩሩ የሆነው ኢየሱስ ስርዓቱን አልፎ ሰንበትን አልፎ ነው የፈወሳት። ስለዚህ ይህ የምኩራብ አለቃው በሴትዮዋ መፈታት፣ በዚች ሴትዮ ነፃ መውጣት፣ መፈታት፣ ከጉብጥናዋ ቀና ማለቷ ደስ ሊሰኝ ሲገባው እርሱ ግን ተቆጣ ይላል።
ከዛ በኋላ ተናገረ። ሰዎች በእነዚህ 6 ቀናት ውስጥ መጥታችሁ መፈወስ ትችላላችሁ፣ በሰንበት ቀን ግን አትችሉም አለ። ልክ ሲል ኢየሱስ ክርስቶስ ተናገረ። እናንተ ግብዞች አለ። አያችሁ፣ በፈውሷ ደስ ሊሰኝ ሲገባው ይህ የምኩራብ አለቃው ነፃ በመውጣቷ የአብርሃም ልጅ ነች፣ ፈውስ ይገባታል፣ ነፃነት ይገባታል። አያችሁ፣ መለቀቅ ይገባታል፣ መፈታት ይገባታል። የሚገባትን ስታገኝ፣ ኢየሱስ የሚገባትን ነፃነት ሲሰጣት፣ ኢየሱስ የሚገባትን መፈታት ሲሰጣት፣ ይህ የምኩራብ አለቃው ተቆጣ። በዚያ ሰዓት ኢየሱስ ተናገረ። ከእናንተ መሃል አህያውን ከጋጣ አውጥቶ ውሃ ለማጠጣት በሰንበት የማይሄድ ማን ነው አለ። ማን ነው አለ። እናንተ ለእንስሳቶቻችሁ፣ እናንተ ላላችሁ እንስሳቶች እንዲህ ከራራችሁ ማለቱ ነው። ውሃ ለማጠጣት በሰንበት ከጋጣው አውጥቶ የማይሸኝ ማን ነው? ነገር ግን ይቺ የአብርሃም ልጅ ነች፣ ታስራ ነበር። በአጋንንት የታሰረች ሴት ዛሬ ብትፈታ፣ ዛሬ ነፃ ብትወጣ፣ ምክንያቱም ኢየሱስን አላወቀውም። እርሱ የሰንበት ጌታ በመካከላቸው እንዳለ ይህ የምኩራብ አለቃው አላወቀውም። በጣም የሚገርመው የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 15 ላይ እናንተ ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን አለ። እናንተ ግብዞች አለ፣ ከእናንተ ከብቱን ወይም አህያውን በሰንበት ቀን ከግርግም አውጥቶ ውሃ ሊያጠጣው የሚወስደው የለምን አለ። ምክንያቱም ውሃ የጠማቸው በግርግም ከብቶቻቸውን አህያዎቻቸውን አያስቀምጡም። ይቺ ሴት ደግሞ የአብርሃም ልጅ ሆና ፈውስ ጠምቷታል፣ ነፃነት ጠምቷታል፣ መፈታት ጠምቷታል፣ እንደ ሌላው ሰው ቀና ብላ መሄድ ጠምቷታል። ስለዚህ የተጠማችውን ፈውስን የሰጣት ኢየሱስ ጥያቄዋን የመለሰላት፣ ኢየሱስ ቀንበሯን የሰበረላት፣ ኢየሱስ ቀና ነው ያረጋት። ለ18 ዓመት ከነበራት ሸክም ነው ያሳረፋት። ኢየሱስ ለ18 ዓመት ከነበራት ጥያቄ ነው ያሳረፋት። ለ18 ዓመት ካስለቀሳት ችግር ነው የለያት። ይቺም አለ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን አለው። ይቺ የአብርሃም ልጅ ሆና፣ ይሄ ቃል በጣም ይገርመኛል። አብርሃም ኪዳን አለው። አብርሃም ተስፋ አለው። የኪዳን ልጅ ሆና ነገር ግን ኪዳን እንደሌለው ሰው ሆና የተመላለሰችበት ዘመን አለ። ይቺ የአብርሃም ልጅ ሆና ከሰይጣን እስራት ብትፈታ አይገባትም ወይ? ነፃ ልትወጣ በሰንበት ቀን አይገባትም ወይ? ነፃ ልትወጣ ልትፈታ አይገባትም ወይ? ከእስራቷ፣ ከበሽታዋ፣ ከቋጠሯ፣ ከሸክሟ ብትፈታ አይገባትም ወይ? የሚገባትን የሰጠዋት፣ ምክንያቱም የአብርሃም ልጅ ነች። ዛሬ በኢየሱስም በመገኘቱ የሚገባችሁ ነገር ወደ ቤታችሁ ይመጣል። የማይገባችሁ ነገር ከቤታችሁ ይወጣል። በሽታ ቢሆን ይወጣል። መከራ ቢሆን ይወጣል። ስቃይ ቢሆን ይወጣል። ለረጅም ዘመናት ያሰቃያችሁ፣ ለረጅም ዘመናት ህይወታችሁን ያሰረ፣ ለረጅም ዘመናት ቤታችሁን በእንቆቅልሽ የሞላ በመገኘቱ ይወጣል። ከቤታችሁ ይወጣል። ከህይወታችሁ ውስጥ ይወጣል። ኢየሱስ ጌታ ነው። አያችሁ፣ ከድካም መንፈስ ስትላቀቅ፣ ከሴጣን እስራት ስትፈታ ሴትዮዋ ቀና ነው ያለችው። ቀና አለች። ካጎበጣት ቀና አለች። ካስጨነቃት ነገር ለያት። ከከበዳት ነገር ለያት። ካሰቃያት ነገር ለያት። የሚገባትን ያደረግኩላት አለ። ጌታም ዛሬ በጌታ በኢየሱስም በብዙዎቻችሁ ቤት ይህንን መልእክት በምትከታተሉኝ፣ በተለያየ ዓለማት ሆናችሁ ይህንን የምትከታተሉኝ ሰዎች መልእክት አለኝ። በመገኘቱ የትኛውም ክፉ ነገር ከቤታችሁ ይወጣል። በሽታ ቢሆን ለቆ ይሄዳል። እንቆቅልሽ ቢሆን ይፈታል። ጥያቄ ቢሆን ይመለሳል። እንባችሁ ቢሆን ይታበሳል። ኢየሱስ በዚህ ምኩራብ ስለተገኘ፣ ኢየሱስ በተገኘበት ምኩራብ ይቺ ሴት ስለተገኘች ነፃ ወጣች። ከዚህ በፊት በዚህ ምኩራብ ይቺ ሴት ተገኝታለች። ነገር ግን አንዳቸውም ነፃ አላወጧትም፣ አንዳቸውም አልፈቷትም። ስርዓት ፈጽማ ነው የምትመለሰው። እንደ ሌላ ቀን ስርዓት ፈጽማ ልትመለስ አልቻለችም። አጎንብሳ መታ፣ አቀርቅራ መታ፣ ታስራ መታ፣ ተጨንቃ መታ። ኢየሱስ ባለበት ተጨንቃ አልተመለሰችም፣ ተፈታ ተመለሰች። በሽታዋን፣ መከራዋን፣ የ18 ዓመት ጥያቄዋን፣ የ18 ዓመት ድካሟን በዛ ምኩራብ አራግፋ ቀና ብላ ሄደች። ምክንያቱም በምኩራባቸው የተገኘው ኢየሱስ ነው። ኢየሱስ በተገኘበት መከራ አብሮ አይቀጥልም። ኢየሱስ በተገኘበት በሽታ አብሮ አይቀጥልም። ኢየሱስ በተገኘበት ስቃያችሁ አብሮ አይቀጥልም። መገኘቱ ሰላማችሁን ያስገኝላችኋል። መገኘቱ ጤንነታችሁን ያስገኝላችኋል። መገኘቱ ቋጠሯችሁን ይፈተዋል። መገኘቱ ቀንበራችሁን ይሰብረዋል። ዛሬ በኢየሱስም ይሄ ቃል በብዙዎቻችሁ ቤት ላይ አካል ለበሰ። ሃሌሉያ። እንዲህ አለ፣ ሴጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን አለው። ለተቆጣው ለምኩራብ አለቃ እንዴት ትፈታለች? እንዴት ነፃ ትወጣለች በሰንበት ቀን ብሎ ለተቆጣው ለምኩራብ አለቃ ይቺ የአብርሃም ልጅ ሆና በሰንበት ቀን ልትፈታ አይገባትምን አለ። ይገባታል ፈውስ፣ ይገባታል ጤንነት፣ ይገባታል ቀና ብሎ መሄድ፣ ይገባቸዋል መፈታት፣ ይገባቸዋል ነፃ መውጣት፣ ይገባቸዋል ከእንባ ምዕራፍ ውስጥ መውጣት። ምክንያቱም መገኘቱ በህይወታችሁ ላይ በረከቶቻችሁን ያስገኝላችኋል። ኢየሱስ ጌታ ነው። ኢየሱስ ይገባታል፣ ፈውስ ይገባታል፣ መፈታት ይገባታል ካለ በኋላ፣ ይህንን ከተናገረ በኋላ በዛ ያሉ የተቃወሙት ሁሉ አፈሩ፣ ሌሎቹ ደግሞ ደስ አላቸው። በተደረገው ድንቅ ታምራት ይቺ ሴት ነፃ በመውጣቷ፣ ይቺ ሴት በመፈታቷ ደስ አላቸው። የምኩራብ አለቃው የተቆጣው ግን አፈረ። ምክንያቱም ይገባታል። በመገኘቱ ነፃነቷን አገኘች። በኢየሱስ መገኘት ፈውሷን አገኘች። በኢየሱስ መገኘት ቀና አለች። በኢየሱስ መገኘት ከቀንበሯ ከእስራቷ ተፈታች። መገኘቱ ሲገኝላችሁ ለዘመናት ያልተመለሱ ጥያቄዎቻችሁ ይመለሳሉ። ለዘመናት ያልተፈቱ እስራቶቻችሁ ይፈታሉ። እንቆቅልሻችሁ ይፈታል። ጥያቄያችሁ ይመለሳል። ሐዘናችሁ ይነሳል። ቤታችሁ በደስታ ይሞላል። ሕይወታችሁ በሳቅ ይሞላል። ዛሬ በቤታችሁ የኢየሱስ መገኘት ይሙላ። ህይወታችሁ ላይ ኢየሱስ ይገኝ። ቤታችሁ ላይ መገኘቱ ይንቀሳቀስ። ሃሌሉያ! ክብር ለኢየሱስ ይሁን። አባት ሆይ በጌታ በኢየሱስ ስም እናመሰግናለን። በዚህ በጽዮን ተራራ ላይ ሆኜ ጸልይላቸዋለሁ። ከመገኘት የተነሳ እረፍት ይሁንላቸው። ይቺ ለ18 ዓመት የተሰቃየች እረፍት ያጣች ሴት ከመገኘት የተነሳ እንዳረፈች፣ ነፃ እንደወጣች፣ ቀንበሯ እንደተሰበረ፣ እስራቷ እንደተበጠሰ፣ ከታሰረችበት እስራት እንደተፈታች ይሄ መልእክት የሚሰሙ ሁሉ አሁን እስራታቸው ይበጠስ፣ ቀንበራቸው ይሰበር። በመገኘት መገኘት ይሁንላቸው። መገኘት በቤታቸው ሊገኝ ያልተገባ መከራ፣ ጭንቀት፣ ፍርሃት፣ ሰልፍ፣ ውድቀት፣ ባዶነት፣ ጭንገፋ ከቤታቸው ለቆ እንዲወጣ አዛለሁ። በጌታ በኢየሱስም ለቆ ይውጣ። መካንነት ይውጣ። ፍሬ አልባነት ይውጣ። አለመከናወን ይውጣ። ድካም ከቤታቸው ይነሳ። ፍርሃት ከቤታቸው ይነሳ። ጠላት በላያቸው ላይ ያስቀመጠው ቀንበር ሁሉ ከቤታቸው ይነሳ። ከመገኘት የተነሳ በቤታቸው ሊገኝ የተገባ ነገር ይገኝ። ደስታ ይብዛላቸው፣ ሰላም ይብዛላቸው፣ ጤንነት ይብዛላቸው፣ ረፍት ይብዛላቸው። ያላዩትን በኢየሱስም ይዩ፣ ያልወረሱትን በኢየሱስም ይውረሱ፣ ያልጨበጡትን በኢየሱስም ይጨብጡ። ከዚህ ሰዓት ጀምሮ በኢየሱስም መልካምነት በቤታቸው ይንቀሳቀስ። በመገኘት መደነቅ ይሁንላቸው። በዚህ ምኩራብ ውስጥ ተገኝተ ብዙዎች አይተው እንደተደነቁ ደስም እንዳላቸው ይሄ መልእክት የሚካፈሉ ሁሉ በተለያየ ዓለማት ያሉ ሁሉ በኢየሱስም በመገኘት ደስ ይበላቸው። ዛሬ ሐሴት ያድርጉ። ይሄ ሳምንት በኢየሱስም ነገራቸው የጠፋው ነገራቸው የሚገኝበት፣ ከወደቁበት የሚነሱበት፣ ካዘኑበት የሚጽናኑበት፣ ከተሰበሩበት የሚጠገኑበት፣ ከደከሙበት የሚበረቱበት፣ ጠላቶቻቸው ሁሉ የሚያሸንፉበት ሳምንት እንዲሆን ጸለይኩ። ጌታ ሆይ እናመሰግናለን። ይህ ስለሆነ ተባረክ። በእውነት እግዚአብሔር በመገኘቱ ያስደንቃቸዋል። ሴትዮዋም ቀና ብላ እንዳመሰገነች፣ እግዚአብሔርን እንዳመሰገነች የምስጋና ሳምንት ይሁንላችሁ፣ የክብር ሳምንት ይሁንላችሁ። እግዚአብሔር ደጆቻችሁን ይክፈት። እግዚአብሔር ስራችሁን ይስራ። ቀኝ እጃችሁን ያዝ። በነገር ሁሉ ይባርካችሁ፣ ዳርቻችሁን ያስፋ። የሚገባችሁን ነገር ይስጣችሁ። የሚገባችሁን ነገር ያስረክባችሁ። በጠላት የተያዘ ነገራችሁ ይለቀቅ። የተዋጠባችሁ ነገር ይተፋ። ሰላማችሁ እንደ ጅረት ወንዝ የበዛ ይሁን። ነገራችሁ በኢየሱስም ያፈራ ይሁን። በፍሬ ተባረኩ፣ በሁሉ ተባረኩ። አባቶ እናመሰግንሃለን። ስለ ሁሉ ተባረክ፣ ስለ ሰማን ተባረክ። ቃልን በመካከላችን ስለላክ እናመሰግናለን። ቀሪ ጊዜ ሰዓት ሁሉ የተባረከ ይሁን በኢየሱስ ስም አሜን። እግዚአብሔር ዘመናችሁን ይባርክ። እጅግ በጣም እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። በነገር ሁሉ ተባረኩልኝ። ሰላማችሁ ይብዛ። ይሄ ሳምንት በመገኘቱ የምትደነቁበት፣ የምትደሰቱበት፣ የራቀው ነገራችሁ የሚቀርብበት፣ የሞተው ነገራችሁ የሚነሳበት፣ የወደቀው ነገራችሁ የሚነሳበት፣ የጠፋው ነገራችሁ የሚገኝበት ሳምንት ሆነላችሁ። ተባረኩልኝ።